ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘናል። እስከ ፍጻሜው አብራችሁን ቆዩም። የአማራ ህዝባዊ ኃይል ፋኖ አዛዥ አርበኛ ዘመነ ካሴ ሚስትና ልጆች በመንግስት ኃይሎች ወከባ እንደደረሰባቸው ታማኝ የሀናን አዲስ ምንጮቻችን ገለጹም። በዛሬው ዕለት ሰኔ 6 ቀን 2014 ዓመተ ምህረት በባህር ዳር ከተማ ቀበሌ 16 በሚገኘው የአርበኛ ዘመነ ካሴ ሚስት መኖሪያ ቤት ያቀናው በቁጥር በርከት ያለ የአፋኙ ግብረ ኃይል የዘመነ ካሴ ሚስትና ልጆች ላይ ወከባ እንደፈጸመ ምንጮቻችን አስረድተውናል። የመኖሪያ ቤቱን በመፈተሽ በርካታ ማንገራገሪያዎችን በማድረግ ሚስቱንና ልጁን አዋክቧል የሚሉት የመረጃ ምንጫችን፣ በቤቱ ፍተሻ ወቅት ከአርበኛ ዘመነ ካሴ የግድግዳ ፎቶ ውጪ ምንም አይነት ተፈላጊ ነገር ማግኘት እንዳልቻሉ ገልጾ፣ በዚህ የተናደደው ግብረ ኃይል ሚስቱ ላይና ልጁ ላይ ዛቻና ወከባ ማድረጋቸውን ነው የገለጹልን። ይህ አፈና እንደተጀመረ የአማራ ህዝባዊ ኃይል ፋኖ የፖለቲካ ዘርፍ ኃላፊ የሆኑትን የአስረስ ማረ ዳምጤን መኖሪያ ቤት በቁጥር እስከ 50 የሚደርሱ የአፋኙ ግብረ ኃይል አባላት በሌሊት ድንገተኛ ከበባ በማድረግና በኃይል የግቢ በር በማስከፈት ፍተሻ በማድረግ ተፈላጊውን ያጡ በመሆኑ ሕፃን ልጁ ወደ ፖሊስ ጣቢያ በመውሰድ ለሰዓታት ሲያዋክቡ እንደነበረ ከዚህ በፊት ሀናን አዲስ ዘግበው ነበረ። ዛሬ ላይ የአርበኛ ዘመነ ካሴን ያጣው ይሄ ግብረ ኃይል በባህር ዳር ከተማ ሕፃን ልጆቹንና ሚስቱን ማዋከቡን ታማኝ ምንጮቻችን ለሀናን አዲስ አስረድቶናል። ከዚህ ጋር በተያያዘ ስለ ጉዳዩ መረጃ የደረሳቸው አንዳንድ ግለሰቦች ለሀናን አዲስ ባደረሱት አስተያየት የአርበኛ ዘመነ ካሴን ባለቤትና ልጆቹን ማዋከብ አቁሞ በአሁኑ ሰዓት በባህር ዳር ቀበሌ 16 የአርበኛ ዘመነ ካሴ ሚስትና ልጅ ተከራይተው የሚኖሩበት ቤት የልዩ ኃይልና የፖሊስ ልብስ በለበሱ በርካታ ወታደራዊ ተከቦ የ3 ዓመት ሕፃን ልጁን ሳይቀር ቤት እንፈትሻለን በሚል እያዋከቡ ነው ይላሉ። በአርበኛ ዘመነ ካሴ ወላጅ እናት ላይ የተፈጸመው ግፍ አልበቃ ብሎ ዛሬም በሚስቱና በልጆቹ ላይ የምትፈጽሙት ግፍ ታሪክ ይቅር የማይለው ለቤተሰቦቻችሁ ሁሉ የሚተርፍ ዕዳ እንደሆነ፣ ታሪክ ይቅር የማይለው ለቤተሰቦቻችሁ ሁሉ የሚተርፍ ዕዳ እንደሆነ እንድታውቁ ይገባል የሚሉት አስተያየት ሰጪ፣ በአሁኑ ሰዓት በባህር ዳር ቀበሌ 16 አርበኛ ዘመነ ካሴ ሚስትና ልጆች ተከራይቶ የሚኖሩበት ቤት የልዩ ኃይልና የፖሊስ ልብስ በለበሱ በርካታ ወታደሮች ተከቦ የ3 ዓመት ሕፃን ልጁን ሳይቀር ቤት እንፈትሻለን በሚል እያዋከቡ ነው ይላሉም። ዘመነ ካሴ ከነ ቤተሰቦቹ መከራ እየተቀበለ ያለው ለእናንተ፣ ለአንቺ፣ ለእኔም ለሁላችንም ነው። ስለሆነም ከጎኑ ልንቆም ይገባል በማለት አስተያየታቸውን ለሀናን አዲስ ሚዲያ አድርሶናል። ገቢው በትግራይ ለተጎዱ ዜጎች እንዲውል ታስቦ እንደ አውሮፓውያኑ የዘመን ቀመር በ1984 ዓ.ም. የተዘጋጀውን Live Aid ኮንሰርት የመራው ቦኖ የሚባል ግለሰብ ነበረም። ያኔ ያኔ ከተሰበሰበው ብር ለተጎጂዎች የደረሰው 5% የሚሆነው ብቻ እንደነበረ ቢቢሲ በሰራው ማጣራት ማረጋገጡ ይታወሳል። ከተሰበሰበው ብር መካከል 95% የሚሆነው ለትህነግ የጦር መሳሪያ መግዣ መዋሉንም በቢቢሲ ምርመራ ላይ ተጠቅሷል። ይሄ ትልቅ ታሪክ ነው። ልብ ብላችሁ ተከታተሉን። ጦርነት ጠማቂው በሆነው በቅርቡ ወደ ዩክሬን ተጉዞ ነበረ። በኪየቭ በአንድ የምድር ባቡር ጣቢያ ውስጥ ከዩክሬን ወታደሮች ጋር አንድ ላይ ሲዘፍን ታይቷል። ዩክሬን ድንበሯን ከማስከበር አልፋ የሩሲያን መንግስት መገልበጥ እንዳለባትም ምክር ቤት ጣል ማድረጉንም ብዙዎቹን አሳዝኖታል። ዘለንስኪ ቅዱስ ነው ሲልም አክሎ ተናግሯል። በነገራችን ላይ ዘለንስኪን ቅዱስ ወይም saint ነው ብሎ ሲጠቅስ ለሁለተኛ ጊዜ መሆኑ ነው። በ Saint Patrick's ዕለት የአሜሪካን የዲሞክራት ፓርቲ ኃላፊዋ ናንሲ ፔሎሲ ያነበበችው ግጥም ላይ የዜሌንስኪ ቅዱስነት ተጠቅሷል። ግጥሙን የላከላትም ቦኖ ነው። በግጥሙ ፑቲንን evil ወይም ሰይጣን ብሎ የጠቀሰው ሲሆን ግጥሙ ከአንድ ገናና ሰው የማይጠበቅና ተራ እንደነበረ መረዳት ይቻላል። ይሄ ግጥም በእንግሊዝኛ ቋንቋ የተጻፈ ሲሆን ቅዱስ ፓትሪክ እባቦችን አስወጣ፣ በጸሎት ግን የሚያስፈልገው አይደለም፣ እባቡ ምሳሌያዊ ነውና የሚነሳ ክፉ እና ሲሰበር በልቡ ውስጥ ይደበቃል። እናም ክፋቱ ተነስተዋል ጓደኞቼ። በአንዳንድ ሰዎች ውስጥ ከሚኖረው ጨለማ ግን በሀዘንና በፍርሃት ያኔ ነው ቅዱሳን ሊገለጡ የሚችሉት። እነዚያ ማረጉ እባቦች እንደገና ለማባረር እኛንም ነፃ እንድናወጣ ይታገላሉ። በዚህ የሰው ቤተሰብ ውስጥ ካለው የስነ ልቦና ሂደት ውስጥ የአይርላንድና የዩክሬን ህመም ነው። እናም ቅዱስ ፓትሪክ ስሙ አሁን ዘለንስኪ ነው በማለት በገደምዳሜው ሲተረጎም ይህንን መልእክት አስተላልፏል። በነገራችን ላይ ቦኖ አንድ One Campaign የተሰኘ ድርጅት አለው።
የዚህ ድርጅት ቢሮ አሜሪካን ሀገር ዋሽንግተን ዲሲ ከተማ ውስጥ ከዋይት ሀውስ ጥቂት ኪሎ ሜትር ይርቃል። የድርጅቱ board of director ውስጥ ጌር ስሚዝ እና የትህነጉ አፈቀላጤ ሚሚ አለማየሁ ይገኙበታል። ቦርዱን በበላይነት የምትመራው ጌር ስሚዝ ነች። ቦርዱን በበላይነት የምትመራው ጌር ስሚዝ ነች። ሚሚ አለማየሁ በአንድ ወቅት ፕሮፌሰር ኤፍሬም ይስሐቅና ብርሃነ ገብረ ክርስቶስና የውጭ ዲፕሎማቶች ኢትዮጵያ ላይ ሲያሴሩ የሚያሳየውን የዙም ውይይት ያዘጋጀችው እሷ ነበረች። በሌላ መረጃም ራሱን የጸጥታ ምክር ቤት ብሎ የሰየመው ስውሩ የኦህዴድ ብልጽግና ግብረ ኃይል በጃዊና ቋራ አርሶ አደሮች ላይ ጥቃት መፈጸሙ ተሰማ። መተከል ላይ ከታረደው አማራ በተጨማሪ ከ400 ሺህ በላይ አማራና አገው እንዲሁም ሽናሻ መፈናቀሉ ይታወሳል። ታዲያ የአማራ ቤርሙዳ መሆኑ ሀቅ ሆኖ እያለ ከ10 ዓመት በላይ በልማት የተሰማሩ ሰላማዊ ሰዎችን አፋኙ የብአዴን ጸጥታ መዋቅር ይህም ማድረጉ ለምን ይሆን? በቤንሻንጉልና በአማራ ክልል አዋሳኝ አካባቢ በጃዊና ቋራ በሚገኙ ምድረ በዳ በረሃዎች የአማራን ሕዝብ አንድ ሆኖ በተደራጀ መልኩ ከአራጆች እየተከላከሉ በሚያለሙ ገበሬዎች ላይ በአማራ ክልል ራሱን የጸጥታ ምክር ቤት ብሎ በግልጽግና በተላከው አፋኝ ግብረ ኃይል ቀጥተኛ ትዕዛዝ ከአንድ ብርጌድ በላይ ልዩ ኃይል በመላክ ተኩስ ከፍቶባቸዋል ይላሉ መረጃ ምንጫችንም። ትዕዛዙን የሰጠው አማራን ለማዳከም ሌት ተቀን የሚሰራው የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ውስጥ የሚሰራ ግለሰብ ነው የሚሉት ምንጫችን፣ አማራን ትልቅ ትኩረት ሰጥቶ በአካባቢ እየከፋፈለ የሚገኘውና በሴራ የተላከው ዘውገኛ ኃይል ከባድ አደጋ እያስደረሰ ነው ይላሉ። በተወሰኑ ሴረኞች ተልእኮ ተሰጥቶት በየቦታው የገባው ኃይል አንድ ሆኖ ራሱን ከጸረ አማራዎች ትንኮሳ ሲታደግ የቆየውን የአማራ ሕዝብ በአካባቢው በመከፋፈል እንዳይግባባ እያደረገ መሆኑን ተረጋግጧል። አማራን ለመፈረካከስና ለማጥፋት ይሄ ግብረ ኃይል ከፍተኛ ሚና እየተጫወተ ነው ሲሉ ምንጫችን ለሀናን አዲስ አስረድቶናል። በሌላ መረጃ አማራ ባንክ ሰኔ 11 ቀን 2014 ዓ.ም ስራውን በይፋ ይጀምራል ተባለ። በምስረታ ላይ የቆየው የአማራ ባንክ ሰኔ 11 ቀን 2014 ዓ.ም ስራውን በይፋ እንደሚጀምር ባንኩ ዛሬ አስታውቋል። በዕለቱ ለአዲስ አበባና ዙሪያው ነዋሪዎች በሙሉ በአዲስ አበባ ከተማ አውቶቡስ የሙሉ ቀን የጉዞ ክፍያን ባንኩ ይከፍላል ተብሏል። የአማራ ባንክ የቦርድ ሊቀመንበር አቶ መላኩ ፋንታ ዛሬ በሰጡት መግለጫ እንደገለጹት ባንኩ ሰኔ 11 ቀን ስራውን በይፋ እንደሚጀምር ሲሆን እስከ ሰኔ 30 ስራ የሚጀምሩት ቅርንጫፎች ቁጥር ከ100 በላይ እንደሚያሳድግም ጠቁሟል። ባንኩ በኢትዮጵያ ባለ አክሲዮኖች ግዛት ክብረ ወሰን መስበሩን ያመለከቱት አቶ መላኩ ከፍተኛ ባለ አክሲዮን ቁጥር ማብዛት ብቻ ሳይሆን በውጭም በሀገር ውስጥም ያሉ ኢትዮጵያውያን መጠነ ሰፊ ተሳትፎ የተመሰረተ ባንክ ነው ብሎታል። የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ በበኩላቸው እንደገለጹት ባንኩ በተለያዩ የተግባቦት ስርዓት እየመጣ ሲሆን በዋነኝነትም ከጎኑ ማናለ የሚለው ማስታወቂያ እንደሚገኝበትን ገልጿል። ሰኔ 11 ቀን 2014 ዓመተ ምህረት በይፋ የሚጀምረው ባንኩ በዕለቱ ለአዲስ አበባና ዙሪያው ነዋሪዎች በሙሉ በአዲስ አበባ ከተማ አውቶቡስ የሙሉ ቀን የጉዞ ክፍያን ባንኩ ይከፍላል ተብሏል። በዕለቱ በሁሉም የክልል ዋና ከተሞች የተመረጡ ሆስፒታሎች ለሚወልዱ እናቶች በባንኩ ስም እንኳን ደስ አላችሁ ስጦታ ይበረከትላቸዋል ተብሏል። የባንኩ ምክትል ፕሬዚዳንት አቶ ክንዴ አበበ በጉዳዩ ዙሪያ ሰፋ ያለ መግለጫ ሰጥቷል። 114 ባለሀብቶች የገቡበት መጥፋቱን ሀናን አዲስ ሰምቷል። በቤንሻንጉል ጉሙዝ ክልላዊ መንግስት ስር በእርሻ፣ በማዕድንና በሌሎች ኢንቨስትመንት ከ900 በላይ ፕሮጀክቶች በስራ ላይ ይገኛሉ። ከእነዚህ መካከል ከ2010 ዓ.ም ጀምሮ እስከ 2014 ዓ.ም ባለው ጊዜ ቤንሻንጉል ጉሙዝ ክልላዊ መንግስት ስር በእርሻ፣ በማዕድንና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክቶች በስራ ላይ ይገኛሉ። ከእነዚህ መካከል ከ2010 ዓ.ም ጀምሮ እስከ 2014 ዓ.ም ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 ፕሮጀክት ባለሀብቶች ጠፍቷል። የክልሉ የገጠርና የአስተዳደርና የኢንቨስትመንት ቢሮ ኃላፊ አመንቲ ገሽ እንደገለጹት ለእነዚህ ዋናው ምክንያት በክልሉ በነበረ የጸጥታ ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ ቆመው እንደጠፉ ተናግሯል። ይህን ተከትሎ ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደር ኢንቨስትመንት ቢሮ አስታውቋል። እነዚህ 114 ባለሀብቶች ምናልባትም በትህነግ ዘመን ትህነግን መከታ በማድረግና ከልማት ባንክ ዳሻቸው ብድር በመውሰድ መተከልና ቤንሻንጉልን እንደልባቸው ሲያሱ የነበሩ የትህነጉን እኛ ሰዎች ሳይሆኑ እንደማይቀሩ ምንጮች እየጠቆሙ ነው። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።
ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን። ቸር ሰንብቱ።
Junta!